ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን በዚህ አስተማሪ ፕሮግራም ላይ ዓላማ ተኮር ህይወትን፣ አመራርን እንዲሁም ሌሎች ወሳኝ ጉዳዮችን እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ዛሬ የምንመለከተው ራዕይን መቀበል፣ ጥሪን መቀበል በሚል ርዕስ ነው። በህይወታችን ላይ ጥሪያችንን ማወቅ፣ የመጣንበትን ተልዕኮ ማወቅ በጣም ትልቅ እርምጃና በጣም ትልቅ ድል የሚባል ነገር ቢሆንም ያወቅነውን ጥሪ ያወቅነውን ራዕይ ደግሞ መኖር ሌላኛው የህይወታችን ምዕራፍ ነው ማለት ነው። ምክንያቱም መንገዳችንን ከሩቅ ማወቅና መንገዳችን ላይ እርምጃ መጀመር ሁለት በጣም የተለያዩ ነገሮች ስለሆኑ ማለት ነው። አንዳንዴ ራዕይን አለማወቅና ራዕይን ደግሞ አውቆ ምንም አይነት እርምጃ አለመውሰድ ተመሳሳይ ነው። ምክንያቱም ሁለቱም ምንም አይነት ውጤት ስለማናገኝበት ማለት ነው። አንዳንዴ ጥሪያችሁን አውቃችሁ የተፈጠራችሁበትን ዓላማ አውቃችሁ በዛ ላይ መመላለስ ካልቻላችሁ ህይወታችሁ በጣም ህመም የበዛበትና ስቃይ የበዛበት ይሆናል። ምክንያቱም ተልኳችሁ ጥሪያችሁ ሌላ እንደሆነ እያወቃችሁ የምትሰሩት ስራ፣ የምትገኙበት ቦታ፣ የምትውሉበት ሰፈር ደግሞ ሌላ ከሆነ ውስጣችሁ ሰላም ይጠፋል፣ ውስጣችሁ ደስታ ይጠፋል። ምክንያቱም እርካታ የሚባለው ነገር አይኖራችሁም ማለት ነው። ምክንያቱም ልትኖሩለት የተገባውን እውነት ታውቃላችሁ። ያ እውነት ደግሞ ውስጣችሁ መጮሆን አያቆምም። እናንተ ሌላ ስራ ስትሰሩ ሰው በጣም መልካም ስራ ነው፣ በጣም ይሄ ሰው ከውጭ ስኬታማ ነው ሊላችሁ ይችላል። ውጤታማ የሆናችሁ ልትመስሉ ትችላላችሁ። ግን ውስጣችሁ ያ እርካታ የሚባለው ነገር አይኖራችሁም ማለት ነው። ምክንያቱም ያ ልትኖሩለት ያልተገባ ስርዓት እንደሆነ ታውቃላችሁ ማለት ነው። አንዳንዴ ደግሞ ተልኳችንን ሳናቅ ራዕያችንን ሳናቅ በማይገባን ሰፈር ልንገኝ እንችላለን። ይህ በሚሆንበት ጊዜ ግን ትክክለኛ ጥሪያችሁ ምን እንደሆነ የማትለዩበት የህይወት ምዕራፍ ሊኖር ይችላል። ግን ምን እንደሆነ እርግጠኛ ራዕያችሁ ይሄ ነው ብላችሁ መናገር ባትችሉም እንኳን ውስጣችሁ የሆነ ድምፅ እንዳለ ታውቃላችሁ። ውስጣችሁ መስራት ያለባችሁ ትልቅ ነገር እንዳለ፣ ውስጣችሁ ማድረግ የሚፈልገው ትልቅ ፍላጎትና አቅም እንዳለ ታውቃላችሁ። ግን አንዳንዴ ይህንን የመለየት ችግር ሊያጋጥመን ይችላል። ይህ በሚሆንበት ሰዓት ደግሞ ለዛ ድምፅ ጊዜ መስጠት፣ ለዛ ድምፅ ትኩረት መስጠት፣ ልባችንን ለዛ ድምፅ መክፈት ያስፈልጋል ማለት ነው። ይህን ስናደርግ ድምፁ እየጠራልን ጥሪያችንን more አይናችን እየተከፈተ ወደዛ ነገር ይሄዳል ማለት ነው። ስለዚህ ጥሪያችንን አውቀን ተልኳችንን አውቀን ምንድነው እንዳንቀበል ተግዳሮት ሊሆንብን የሚችለው ነገር የሚለውን እኔ በጣም ትልቁ ዋናው ትልቁ ጥሪያችንን አውቀን ተልኳችንን አውቀን በዛ እንዳንኖር የሚከለክለን ነገር ትልቁ ፍርሃት ነው። ፍርሃት ብዙ አይነት ፍርሃት አለ። ለዛሬው ግን ሁለቱን አይነት ፍርሃት ብቻ እኔ የመጀመሪያው ፍርሃት እና ብዙውን ሰው የሚያስረው ፍርሃት የፋይናንስ ወይም የገንዘብ እጥረት ፍርሃት ነው ማለት ነው። ትልቅ ነገር ታስባላችሁ፣ ጥሪያችሁ ውስጣችሁ እንዳለ ታውቃላችሁ። ግን በዛ ላይ ደፍራችሁ እንዳትንቀሳቀሱ የገንዘብ እጥረት ወይም የገንዘብ እጥረት ፍርሃት ይይዛል ማለት ነው። ይህ normal ነው። አንድ ሰው በምድር ላይ ሲኖር ጥሩ ገንዘብ እያገኘ ህይወቱ ተስተካክሎ መኖር ጤናማ አስተሳሰብ ነው። ግን ይሄ ጤናማ የማይሆንበት ምክንያት የተፈጠራችሁበትን እውነት እንዳትኖሩ ማነቆ እስከሚሆን ድረስ ከደረሰ ግን ይህ ከጤናማ ያልፋል ማለት ነው። ስለዚህ እዚህ ጋር ነው ማስተካከል ያለብን። ይቻላል ወይ ራዕዬን ገንዘብም ሳልቸገር መኖር እችላለሁ ወይ ብለን ልናስብ እንችላለን። ለምሳሌ አሁን የቤተሰብ አስተዳዳሪ ልትሆኑ ትችላላችሁ። ቤተሰብ እንኳን ባታስተዳድሩ ራሳችንን ማስተዳደር ራሱ በጣም ትልቅ ነገር ነው እና ገንዘብ ሳታጡ ወይም በገንዘብ ሳትቸገሩ የገንዘብ ፍርሃት ሳይዛችሁ ራዕያችሁን መስራት ትችላላችሁ ወይ ለሚለው ትችላላችሁ ነው። Impossible ወይም የማይቻል ይመስላል፣ ግን ትችላላችሁ። እንዴት እንችላለን የሚለውን ብናይ ሁልጊዜም ራዕያችሁን አለመግደል ማለት ነው። የምትሰሩበት ራዕያችሁ ያልሆነውን ስራ ሊሆን ይችላል፣ ግን በዛ ባላችሁበት ስራ ላይ ሆናችሁ ዘራችሁን አለመቅበር፣ ዘራችሁ ውስጣችሁ ያለው ጽንስ እንዲንቀሳቀስ መፍቀድ ማለት ነው። ልክ ያንን ዘር ጽንሳችሁ እንዲንቀሳቀስ ስትፈቅዱ ያ ጽንስ ራሱ መንገድ ይፈልጋል ማለት ነው። ለምሳሌ ወደዚህ ምድር የመጣችሁበት ተልዕኮ ህፃናቶችን መጠበቅ፣ ህፃናቶችን መንከባከብ፣ ለነሱ መንገድ ማሳየት፣ እነሱን ትውልድ እንዲሆኑ ብርቱና ሀያላን ሆነው እንዲወጡ እነሱን መጠበቅ፣ መንከባከብ ከሆነ የእናንተ ራዕይ ትልቅ NGO መክፈት ልትፈልጉ ልትችሉ ይሆናል። አዳሪ ትምህርት ቤት ያለው ትልቅ NGO ህፃናቶችን በማብላት በማሳደግ እነሱን ለትልቅ ደረጃ ለማብቃት ትውልድ ለመፍጠር ሊሆን ይችላል። ይሄ ሊሆን ይችላል የእናንተ ራዕይ። አሁን ግን ያላችሁበት ሁኔታ ደግሞ በጣም በገንዘብ ያንን ነገር ማድረግ የማትችሉበት ሁኔታ ላይ ልትሆኑ ትችላላችሁ። በዚህ ጊዜ ይህንን ራዕያችሁን በቃ እኔ ይህንን የማረግበት አቅምም የለኝም ገንዘቡም የለኝም ብላችሁ የምትዘጉት ከሆነ፣ የለኝም አይሆንም ብላችሁ የምትዘጉት ከሆነ ይህ ራዕይ ይህ ጽንስ ውስጣችሁ ይሞታል ማለት ነው። በቃ ትዘጉታላችሁ፣ ታፍኑታላችሁ። ግን መንገድ እንዳለ አስባችሁ ከትንሹ መጀመር ማለት ነው። ለምሳሌ ህፃናት ላይ አይደል ራዕያችሁ? ህፃናቶችን መንከባከብ፣ ህፃናቶችን መጠበቅ፣ ትውልድ ማፍራት አይደል ራዕያችሁ? እንደዛ አይነት ራዕይ ካላችሁ ሰፈራችሁ የተቸገሩ ህፃናት አሉ። አንድም ወይ ሁለትም በአቅማችሁ ለነሱ ህፃናት ኃላፊነት ወስዳችሁ መስራት ማለት ነው። ባላችሁ አቅም እነሱን ማካፈል፣ ባላችሁ ነገር በ psychological ም ሊሆን ይችላል፣ በስነ ልቦና፣ በገንዘብ አቅም የሌላቸውን በወላጆቻቸው ድጋፍ የሚፈልጉትን ህፃናት responsible ሆናችሁ እነሱን መያዝ፣ እነሱ ላይ ትኩረት መስጠት። በቁጥር ትንሽና ትልቅነት አይደለም። ልክ እነሱ ላይ እንቅስቃሴ ስትጀምሩ ውስጣችሁ ያለው ዘር አይሞትም ማለት ነው። ውስጣችሁ ያለው ዘር እየተንቀሳቀሰ ይመጣል። ምናልባት ያንን ነገር ስትሰሩ እናንተን ሊረዳ እናንተን ሊያግዝ የሚፈልግ ወይም ደግሞ እንደናንተ ተመሳሳይ አይነት እይታና ፍላጎት ያለው ሰው ልትገናኙ ትችላላችሁ። በዛ ሰዓት መንገዳችሁ እየተከፈተ እርምጃችሁ እየሰፋ ያቺ ትንሽ ብርሃን እያደገች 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 ትሄዳለች ማለት ነው። ምክንያቱም ከትልቅነት ትልቅነትን አንጀምርም፣ ሁልጊዜም እያደግን ነው የምንሄደው ማለት ነው። ስለዚህ አሁን ለምሳሌ ደግሞ ትልቅ የትምህርት ተቋም መክፈት ብትፈልጉ ወይም ትውልድ በጣም ሀያላን ትውልድ፣ በእውቀት የታነጸ በስነ ምግባር የታነጸ ትውልድ ለማነጽ የሚሆን ትልቅ የትምህርት ተቋም መክፈት ቢሆን የእናንተ ተልዕኮ፣ ግን ያንን ደግሞ ነገር ለማድረግ አቅም ባይኖራችሁ፣ ገንዘቡ ባይኖራችሁ፣ ግን በጣም ማስተማር በጣም ብትፈልጉ፣ በጣም ትምህርቱ ላይ በጣም ትልቅ ሚና መጫወት ብትፈልጉ፣ ገንዘቡ ግን ባይኖራችሁ አሁንም ያንን ራዕያችሁ መግደል የለባችሁ። ማድረግ ያለባችሁ በትንሹ መጀመር ነው ማለት ነው። ለምሳሌ ትንሽ ወጣቶችን እነሱን በኃላፊነት መውሰድ፣ እነሱን ማስተማር ሊሆን ይችላል። ወይም ደግሞ ሰውን እውቀት ፈልጎ እናንተ ጋር ሲመጣ ያላችሁን እውቀት ሳትሰስቱ በለጋስነት በመስጠት ሊሆን ይችላል። ለወደፊት ራዕያችሁ የሚያስፈልጋችሁን ወይም የሚረዳችሁን የተለያዩ ሴሚናሮች መካፈል ሊሆን ይችላል። ስለዚህ እንዲህ የምታደርጓቸው ትንንሽ እንቅስቃሴዎች በር እየከፈተላችሁ ብርሃናችሁን እያሰፋ ይሄዳል ማለት ነው። ግን አይሆንም፣ የለኝም፣ በቃ የኔ ነገርማ በቃ እንዲህ አይነት ነገር ስለሌለኝ ይሄን መንገድ መሄድ አልችልም ብላችሁ የምትዘጉት ከሆነ አይሆንም ማለት ነው። የምትሰሩትን ስራ እየሰራችሁ ባላችሁበት ቦታ ሆናችሁ ክፍት መሆን ማለት ነው። ለ opportunity ዎች ለእድሎች ክፍት መሆን፣ ማሰላሰል አለማቆም፣ ራዕያችሁ የሚፈጸምበትን መንገድ አለማቆም። አንዳንዴ በቦታችን ታስረን አይሆንም በሚል ነገር ራሳችንን ሸምቅቀን ካሰርነው ራዕያችንን የምንፈጽምበት በር ቢከፈት እንኳን አናየውም ማለት ነው። ምክንያቱም ስለዘጋ ነው ማለት ነው። ሌላኛውና ደግሞ ፍርሃት የሚሆንብን ራዕያችንን እንዳንቀበል ሌላው ሰው ምን ይለኛል የሚል ፍርሃት ነው። ሰው ምን ይለኛል፣ የኔ እኮ ውስጤ ትልቅ ነገር አለ፣ ግን ይሄን ለሰው አውጥቼ ብናገር የማይፈጸም ይመስላችኋል፣ እብደት ይመስላችኋል፣ አይቀበሉኝም በማለት ፈርቶ መቀመጥና ፈርቶ ያንን ነገር መቅበር ማለት ነው። እንዲህ አይነት ፍርሃት ሲሰማችሁ መጀመሪያ ራሳችሁን መጠየቅ ያለባችሁ እውነት ይሄ ውስጥ ያለው ነገር ራዕይ ነው ወይ የሚለውን መጠየቅ አለባችሁ። ራዕይ ከዚህ በፊት ከራዕይ መገለጫዎች ጋር ምን ብያችኋለሁ? ራዕይ ከራስ ያለፈ ነው፣ ለሰብአዊነት ነው፣ ሌሎችን ለመርዳት ነው፣ ትውልድ ተሻጋሪ ነው የሚለው የተለያዩ መገለጫዎች አሉት። ያ ውስጣችሁ ያለው ነገር እኚህም መገለጫዎች የሚያሟላ ከሆነ፣ ለሰብአዊነት፣ ሌሎችን ለማንሳት፣ ሌሎችን ለማነጽ ከሆነ እውነትም ያ ነገር ራዕይ ነው ማለት ነው። ስለዚህ እንዲህ አይነት መልካም ነገር ውስጣችሁ ይዛችሁ ሰው ምን ይለኛል ብላችሁ ማቆም የለባችሁ። ሁልጊዜም አንድ ነገር ከመሰራቱ በፊት ሁሌም የሚታሰበው እንደማይቻል ነው። አንድ ሰው ያን ነገር ሰርቶት እንደሚቻል ካላሳየ ሁሌም ሀሳብ ከሆነ እንደማይቻል ሊታሰብ ይችላል ማለት ነው። ስለዚህ እናንተ ደግሞ ውስጣችሁ ያለውን እናንተ ስለምታውቁ በዛ ነገር ላይ ተራምዳችሁ ፍሬ ማፍራትና ማሳየት አለባችሁ ማለት ነው። የዛን ጊዜ አይቀበሉኝም ብላችሁ ያሰባችሁ ሰዎች ፍሬያችሁን ሲያዩ ይቀበሏችኋል ማለት ነው። ምናልባትም ደግሞ ባይቀበሏችሁ እናንተን የሚቀበሉና ደግሞ ከእናንተ ጋር መተባበር የሚችሉ ሰዎች ወደ መንገዳችሁ ይመጣሉ ማለት ነው። ስለዚህ ፍርሃት የሚባለውን ነገር ከመንገዳችን ማውጣትና ማስወገድ አለብን ማለት ነው። ስለዚህ ያወቅነውን ራዕይ የተረዳነውን ጥሪ ማወቅ ብቻ ሳይሆን ወደ መንገዱ መግባትና መቀበል፣ በዛ ውስጥ መኖር አስፈላጊ ነገር ነው። የዛሬው ፕሮግራማችን ይህ ነው።
ራዕያችሁን እንደምትቀበሉ፣ በዛ መንገድ ላይ ደግሞ ለመንቀሳቀስ እርምጃ እንደምትጀምሩ፣ ከትልቅ ብቻ ሳይሆን ከትንሽ ተንቀሳቅሳችሁ ወደ ትልቅነት መሄድ እንደሚቻል እንደምታምኑና ይህን እንደተረዳችሁ ተስፋ አረጋለሁ። በቀጣይ በሌላ ፕሮግራምና በሌላ ርዕስ እንገናኛለን። ይህንን ፕሮግራም ደግሞ በአማረ ሁኔታ እናንተ ጋር እንዲቀርብ የተባበሩንን የስቱዲዮ ባለሙያዎቻችንን እያመሰገንን ቀጣይ እስከምንገናኝ ሰላም ክረሙ።